ጤና ይስጥልን የኢትዮ ነጋሪ ተመልካቾች፣ ለዛሬ ለእናንተ ይሆናሉ ያልናቸውን የመዝናኛ ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የመዝናኛ ዜናችን ሙሉ ትኩረቱን ያደረገው ኢትዮጵያ ውስጥ እንዲሁም ከኢትዮጵያ ውጭ በሚገኙ 15 ምርጥ የኢትዮጵያ ቆነጃጅትና ሞዴሎች ዙሪያ ነው። አብራችሁን ቆዩ። ኢትዮጵያውያን መካከል ታዋቂ የፊልም ባለሙያዎች፣ ዘፋኞች፣ ሞዴሎች እንዲሁም የተለያዩ የውበት ውድድሮችን ያሸነፉ በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን ይገኙበታል። የኢትዮጵያ ሴቶች በአፍሪካ ካሉ ሴቶች የበለጠ ቆንጆና ሳቢ መሆናቸው አያጠራጥርም። ኢትዮጵያውያን ሞዴሎች ለፎቶ ቀረጻ ወደ ካሜራው ሲያቀርቧቸው የፊት ገጽታቸው፣ የአጥንት ቅርጻቸው እንዲሁም የጸጉራቸው ማማር ለዓይን ብቻ ሳይሆን ለልብም ሳቢ መሆናቸውን ብዙዎች የመሰከሩት ሀቅ ነው። በዘር ኢትዮጵያዊ የሆኑ ጥቂት የማይባሉ ሞዴሎች ዓለም አቀፋዊ ዝናንም መጎናጸፍ ችለዋል። ከኢትዮጵያውያን ሴቶች በይበልጥ ታዋቂነትን ያተረፈችው ሴት ብትኖር ሊያ ከበደ ነች። የመጀመሪያዋ ኢትዮጵያዊት super model እንዲሁም ኢስቲ ላውደር የተባለ ዝነኛ የ cosmetics company ን ያስተዋወቀች የመጀመሪያዋ ጥቁር ሴትም ጭምር ናት ሊያ። ሊያ ከአዲስ አበባ ወደ ፈረንሳይ በ18 ዓመቷ የሄደች ሲሆን በ19 ዓመቷ በቶም ፎርድ ለጉቺ fashion show ተመርጣለች። በ2002 ደግሞ አጠቃላይ የፓሪስ ቮግ መጽሔት የፊት ገጽ ለሞዴሏ ተሰጥቷታል። ከዛ በኋላ ሊያን የሚያቆማት አልተገኘም። በመቀጠል ቮግ፣ ፍሌር፣ ታይም ስታይል እና ዲዛይን ስካዳ መጽሔቶች የፊት ገጻቸውን በቆንጆዋ ሊያ ፎቶዎች አሳምረውበታል። ሊያ ከነዚህ በተጨማሪ እንደ ዩቬ ሴንት ሎሬንት፣ ዶልቼ ኤንድ ጋባና፣ ኢስካዳ፣ ሉዊስ ቩቶን፣ ቪክቶሪያ ሴክሬት፣ ጋፕ፣ ቶሚ ሂልፊገር፣ ሬቭሎን እና ሌሎችም ትላልቅ የውበት ኢንዱስትሪዎች ላይ በማስታወቂያ ሞዴልነት ሰርታለች። ሊያ ትላልቅ ኮንትራቶችንም በመፈራረም አሁን በዓለም ላይ ካሉ የናጠጡ super ሞዴሎች መካከል አንዷ ለመሆን ችላለች። ለምለም የሊያ ከበደ የልብስ ምርት ሲሆን በ2007 ወደ ገበያው የገባ በእጅ የተሸመነ የሴቶችና የህፃናት ልብስ ነው። ሊያ የኢትዮጵያን ባህላዊ ልብሶች ለዓለም ለማስተዋወቅ እንዲሁም ለብዙ የሀገር ውስጥ ሸማኔዎች የስራ እድል ለመፍጠር በማሰብ ስራውን እንደጀመረችው ትናገራለች። ልብሱ በዓለም አቀፍ ደረጃ በ150 አከፋፋዮች በኩል ለገበያም ይደርሳል። በ2005 የዓለም ጤና ድርጅት ከወሊድና የህፃናት ጤና ጋር በተገናኘ ሊያን የበጎ ፍቃድ አምባሳደር አድርጎ መርጧታል። በመቀጠል ሊያ ከህፃናት ሞትና ከወሊድ ጋር ተያይዞ የሚከሰት ሞትን ለመቀነስ በኢትዮጵያና በዓለም አቀፍ ደረጃ የሚሰራ ፋውንዴሽንም አቋቁማለች። ከሴቶች ጀምሩ አዲስ አጀንዳ ለዓለም ጤና የተሰኘ ፕሮጀክት ላይ ከፍተኛ አማካሪ በመሆንም ስትሰራ ትገኛለች። ሊያ ለሁፊንግተን ፖስት ስለ እናቶችና ህጻናት ጤና የምትጽፍ ሲሆን በቮግና ዘ ዴይሊ ቢስት በተሰኙ መጽሔቶች ላይ ስራዎቿ የመቅረብ እድልም አግኝተዋል። ሊያ ከበደ በተሰኘው ፋውንዴሽኗ ለሰራችው ስራ በ2013 የግላመር የአመቱ ምርጥ ሴት ተብላም ተመርጣለች። በ2000 ትዳር የመሰረተች ሲሆን ስሁል የሚባል ወንድ እንዲሁም ራዕይ የምትሰኝ አንድ ሴት ልጅም ለማፍራት ችላለች። ሌላዋ ኢትዮጵያዊት የዘር ግንድ ያላት ሞዴል ገሊላ በቀለ ናት። ገሊላ የፎርድ ሞዴል ስትሆን ለሌቪስ፣ ፓንቲን፣ ኮልጌትና ሌሎች ድርጅቶች ላይ ማስታወቂያዎችንም ሰርታለች። ፋሽን፣ አሉርና ሜሪ ክሌር መጽሔቶች የፊት ገጽ ላይ የመሆን እድሎችንም በሰፊው አግኝታለች። በጣም ቆንጆ ኢትዮጵያዊት ሴት መሆኗን ብዙዎችም የሚስማሙበት ነው። ገሊላ ከ modeling ባለፈ በፊልሙ ኢንዱስትሪም አሻራዋን ማሳረፍ የቻለች ሴት ናት። እስከ ዛሬ ድረስ በስሟ የሶስት ፊልሞች ፕሮዲውሰር ስትሆን ኖይር፣ አንበሳና ማኢ ህይወት ማር አይደለም የተሰኙ ስራዎችን produce አድርጋለች። ከፊልም ፕሮዲውሰርነቷ ባለፈ በፊልሞች ላይ በተዋናይነትም ሙሉ በተሰኘ ፊልም ላይ ሙሉነሽ የምትባል ገጸ ባህሪን ወክላ ተጫውታለች። በኢትዮጵያም እንዲሁም ከሀገር ውጭ የተለያዩ የበጎ ፍቃድ ስራዎችን የምትሰራ ሲሆን ለትምህርት፣ ለንጹህ ውሃ እንዲሁም የተሻለ እድል ሴቶች ማግኘት አለባቸው በሚሉ ጉዳዮች ዙሪያ በስፋት በመስራትም ዝናን አትርፋለች። በማደግ ላይ ባሉ ሀገራት ለዜጎች የንጹህ ውሃ መጠጥ አቅርቦት ላይ የሚሰራ ቻሪቲ ወተር የተባለ ለትርፍ ያልተቋቋመ ድርጅትን ከፍተኛ የፋይናንስ ድጋፍ በማድረግም ትረዳለች። በኢትዮጵያውያን ኑሮና በሀገራችን ባለው አጠቃላይ ጉዳይ ላይ የሚያጠነጥን ጉዞ የተሰኘ መጽሐፍም ደራሲ ናት። ከእውቁ አሜሪካዊ የፊልም ተዋናይ፣ ፕሮዲውሰር እንዲሁም ዳይሬክተር ታይለር ፔሪ ጋር ለ10 ዓመታት አብረው የቆዩ ሲሆን በ2020 ጥንዶቹ መለየታቸውን ይፋ አድርገዋል። በነበራቸው ግንኙነትም አንድ ልጅ ማፍራት ችለዋል።
በስዊድን የተወለደችው ኢትዮጵያዊቷ አና ጌታነህ በ1990 ወደ ፋሽኑ ዓለም የተቀላቀለች ሲሆን ይቭ ሴንት ሎሬንት፣ ሻነል እና ክርስቲያን ዲዮር የተሰኙ ታላላቅ የፋሽኑ ዓለም ኢንዱስትሪዎች ላዘጋጁት የፋሽን ትርኢቶች ሞዴል ነበረች። በቮግ መጽሔትም የፊት ገጽ ማግኘት ችላለች። አና የአፍሪካ ሞዛይክ መስራች ስትሆን በኢትዮጵያ ጨርቃ ጨርቅና የሽመና ጥበብ በስፋትም እየሰራች ትገኛለች። ፍሬሽ ገነት መላኩ ወይም ሎላ ሞንሮይ ራፐር፣ ሞዴል እንዲሁም የፊልም ተዋናይት ናት። ሎላ የመጀመሪያ የፊልም ስራዋን Queen of Media በሚል ፊልም የጀመረች ሲሆን በመቀጠልም Crazy Like a Fox የተሰኘ ፊልም ላይ መተወን ችላለች። በተለያዩ የሙዚቃ ቪዲዮዎች ላይ በሞዴልነት በመሳተፍም ሰርታለች። በ2007 ስሟን ሎላ ሞንሮ ብላ የቀየረች ሲሆን ሞንሮ የሚለውን ስያሜ ከፊልም ተዋናይት፣ ሞዴል፣ የፊልም ፕሮዲውሰርና ሙዚቀኛ ማርሊን ሞንሮ የወሰደችው እንደሆነም ገልጻለች። ሎላ በ2011 የ BET Award ምርጥ የሴት hip hop አርቲስት ተብላ ለእጩነትም ቀርባ ነበር። ሀያት አህመድ ሞዴልና ኢትዮጵያዊት የውበት ንግስት በመባልም ትታወቃለች። ሀያት አህመድ ኢትዮጵያን በየትኛውም የቁንጅና ውድድር በመወከል የመጀመሪያዋ ሴት ናት። ሀያት ከኤችአይቪ ጋር በተገናኘ ብዙ ስራዎችን በመስራትም ትታወቃለች። በ2003 ሚስ ኢትዮጵያ የሚለውን ማዕረግ ካገኘች ጊዜ ጀምሮ በኤችአይቪ ዙሪያ የተለያዩ ዘመቻዎችን በመስራት ላይም ትገኛለች። ሊዲያ አስገዶም። ሊዲያ አስገዶም በአዲስ አበባ የተወለደች ሲሆን ወደ ሳንዲያጎ በ10 ዓመቷ በመሄድ ኑሯን እዛው አድርጋለች። ከ200 በላይ ለሚሆኑ የፋሽን ዝግጅቶች ሞዴል የነበረች ሲሆን ለማይክል ኮርስ፣ ለማሲስ እና ለኤቲናቲ የፋሽን ኩባንያዎች ማስታወቂያዎችን ሰርታለች። ሶማሊያ ኢትዮጵያዊት የሆነችው ፋጢማ ሳይድ በ2008 ለአሜሪካ Next Top Model የ reality show የመጨረሻ ዙር ካለፉ ሞዴሎች መካከል አንዷ ናት። እንዲሁም በ2009 ሌላዋ ኢትዮጵያዊት ጀርመን ሀገር የምትኖር ሞዴል ሳራ ኑሩ የጀርመን Next Top Model አራተኛ ዙር አሸናፊ በመሆን የመጀመሪያዋ ጥቁር ሆናለች። ጌት ማያ ኃይሌ በልጅነቷ ቤተሰቦቿ ወደ ሆላንድ ይዘዋት በመሄድ ኑሯቸውን እዛ ያደረጉ ሲሆን ከኤሊት፣ ኤምጂ እና ፎርድ ሞዴልስ የ modeling ኤጀንሲዎች ጋር ስምምነት ፈርማ በመንቀሳቀስ ላይ ትገኛለች። በ2011 ማያ የኢትዮጵያ Next Top Model የ reality show ን እንድትመራም እድሉን አግኝታለች። ኢትዮጵያውያን ሞዴሎች ባላቸው የቆዳ ቀለም፣ ባህላዊ የፊት ቅርጽ እንዲሁም የሞዴል የሰውነት ቅርጽ በብዙ የማስታወቂያና የፋሽን ድርጅቶች በእጅጉ ተፈላጊ መሆናቸው እሙን ነው። የኢትዮጵያውያን ውበት ወግ አጥባቂ የሆኑ ሰዎች ለጥቁሮች ያላቸውን የተዛባ የውበት አመለካከት ሁሉ የሻረ ነው ይባልለታል። በዚህም የኢትዮጵያውያን ሴቶችን ግርማ ሞገስ የተላበሰ ውበት፣ ትልልቅ አይኖችና ማራኪ ፈገግታ ልብ ለማለት አይቻልም። ከ15ቱ ቆንጆ ኢትዮጵያውያን መካከል ታዋቂ የፊልም ባለሙያዎች፣ ዘፋኞች፣ ሞዴሎች እንዲሁም የተለያዩ የውበት ውድድሮችን ያሸነፉ በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን ይገኙበታል። ሌሎች በዚህ ስር የተካተቱ ኢትዮጵያውያን ሄለን ጌታቸው፣ ታሆኒያ ሩቤል። ታሆኒያ ሩቤል የእስራኤልና ኢትዮጵያዊ የዘር ግንድ ያለባት ዓለም አቀፋዊት ሞዴል ናት። ህይወት አሰፋ፣ ሳያት ደምሴ፣ ዮርዳኖስ ተሻገር፣ ኤደን ቴኒ፣ ትዕግስት መስፍን፣ ሰናይት ግዳይ፣ ዚዩ ዲያሪያና ማዕረግ ታረቀ ናቸው።